የጌታ ጸጋና ሰላም ይብዛላችሁ። እንዴት ሰነበታችሁ? የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ለጌታ ክብር እንሰጣለን። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ ሶስተኛ ሳምንቴ አይደል? በጣም ነው የሚገርመው እናንተ፣ በጣም ነገሩ ጊዜ ቶሎ ቶሎ ነው የሚደርሰው ልበል። ጌታ ሊመጣ ነው ማለት ነው። በጣም ቀኑ ቶሎ ቶሎ እየሄደ ነው። አብረን የጌታን ቃል እንካፈላለን። ዛሬም እዚሁ ገላትያ ምዕራፍ 1 ላይ ጨምረን ነው የምንካፈለው። ጥቂት ደቂቃ ነው አብረን የምንነጋገረው። እንግዲህ ይቀጥላል ማለት ነው። እንደዚህ እየሰበክን ጌታ ሰሞኑን ይመጣል። I think እኔ ወንጌል ብርሃን እየሰበኩ የሚመጣ ሁሉ እየመሰለኝ ነው። ጌታ የተባረከ ይሁን። እዛ ነው እንዴ church ሁሉ ብለው እየጠየቁኝ ነው ብዙ ሰዎች። የሚለቀቁት ቪዲዮዎች በሙሉ background ኣቸው እዚህ ስለሆነ እና እኔም እና ፓስተርም እያዩኝ ነው። እንግዲህ ጌታ የተባረከ ይሁን። ወደ ገላትያ እንሄድና መጽሐፍ ቅዱስ የእግዚአብሔር ቃል በእጃችን የያዝን ሰዎች ወደ ገላትያ መልእክት ምዕራፍ 1 ላይ እንሄዳለን። ባለፈው ሳምንት እንግዲህ ምዕራፍ 1 ላይ more of እያወራን የነበረው ባለፈው ሳምንት የጳውሎስን ሹመት እንዴት እንደተሾመ አደለ እየተነጋገርን የነበረው። በኢየሱስ ክርስቶስ ደግሞ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ ከሰው ወይንም በሰው ያልሆነ የሚለውን ሐሳብ አያይዘን ከዛ ወደ ቁጥር 2 ወደ ቁጥር 3 ክፉ ከሆነው ከዚህ ዓለም ያድነን ዘንድ እንደ አባቱና እንደ አምላኩ ፈቃድ ስለ ኃጢአታችን ራሱን ሰጠ እያልን እየወረድን ነበር አለ ባለፈው ሳምንት። ከዛሬ 15 ቀን ጀምሮ በደብዳቤው መሰረታዊ ነገሮች ላይ ስንከፋፈል ምዕራፍ 1 ላይ ያሉ ሐሳቦችን ደጋግመን እያነሳናቸው ነበር። ዛሬም ጨምረን እናነሳለን። ጌታ ከረዳን ዛሬ ምዕራፍ 1ን ሙሉ almost የጳውሎስ profile ነው ምዕራፍ 1። ጳውሎስ ስለ ራሱ ነው በጣም ብዙ ነገሮችን እየተናገረ ያለው። ስለዚህ እሱን ዛሬ አሰር አድርገን እናልፋለን ማለት ነው። ስለዚህ እጃችን ላይ የያዝን ሰዎች ወደ ምዕራፍ 1 እንሄዳለን። የገላትያ ደብዳቤ የገላትያ መልእክት ምዕራፍ 1 ላይ ብንችል ቆመን የጌታን ቃል ብናነብ ከቁጥር 10 ጀምሮ ያለውን የጌታን ቃል በኢየሱስ ክርስቶስ ስም አነበዋለሁ። የምንወደውም የጌታ ቃል እንደዚህ ይላል። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይስ ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንሁም። ወንድሞች ሆይ በእኔ የተሰበከው ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትምም። በአይሁድ ሥርዓት በፊት እንዴት እንደኖርሁ ሰምታችኋል። የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ሥርዓት እበልጥ ነበር። ነገር ግን በእናቴ ማፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም። ከእኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ አገር ሄድሁ፣ እንደገናም ወደ ደማስቆ ተመለስሁ እያለ ሐሳቡ ተያያዥነት አለው፣ ይቀጥላል። እግዚአብሔር ይመስገን። ጌታን እጅግ አድርገን እናመሰግናለን። እንደው ምናልባት ቃል ሰምተን መሄድ እንዳለብን ስላሰብኩ እንጂ በጣም ጸሎት የሚጠይቅ ጊዜ አይመስላችሁም? ይሄ ጊዜ እንደ ከተማ እንደ አገር አይደል? በጣም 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 መጸለይ ያለብን የምንተናነቅበት ሰዓት ነው አይደል? በቃ እግዚአብሔር ምድሪቱን ወደሚፈልገው ነገር መውሰድ አለበት። በብዙ ሀገራት የምንሰማው ነገር እኛ ሀገር መደገም የለበትም አይደል? በነ ኤፌሶን የነበረ እኔ አሁን ታሪክ አላወራላችሁም። በእርግጥ ግን history ን ብታጠኑ ብዙ፣ አሁን በዚህም ጊዜ ብታጠኑ ብዙ አለ። ግን እንደነ ኤፌሶን አይነት ያ ሁሉ ትምህርት፣ ያ ሁሉ ጸጋ፣ ያ ሁሉ ጉልበት፣ ያ ሁሉ ኃይል ፈሶባቸው አሁን ግን እነ ኤፌሶን ያሉበትን እናውቃለን። እንደነዚህ አይነት ነገሮች እኛ ጋር ግዴታ እኛ ነገሩን ሆነኑ መማር የለብንም አይደል? ከሆኑት መማር አለብን። ስለዚህ መጸለይ ባለብን ሰዓት መጸለይ ነው ያለብን። አሜን ነው። መጸለይ እንዳለባችሁ ሲሰማችሁ ለአይምሯችሁ ብዙ ምክንያት እየሰጣችሁ አታምልጡ። መንበርከክ ብቻ ነው አይደል? ሰው ቀኑ ሙሉ ላውራህ ብትሉት ቀኑ ሙሉ የሚያወራው አለው።
ና እስቲ እንጸልይ ስትሉት ቀጠሮ አለኝ ብሎ ይሄዳል። እና አንዳንድ ነገር እኛ መጨከን አለብን። እኛ መጨከን አለብን። እኛ መጸለይ አለብን። እኛ በጣም ጠንካራ በሆነ አይነት ሁኔታ ጉልበታችንን መሬት ላይ ማጣበቅ ያለብን ሰዓት ቢኖር አሁን ነው። አሁን ነገሮች በጣም በጥሩ መልክ ከተለወጡ ነገዎቻችን ብዙ አያስጨንቁንም። ስለዚህ በጣም ነገ bright መሆን እንዲችል እግዚአብሔር ይህንን ትውልድ እንደዚህ አይነት critical time ላይ አምጥቶታል። ስለዚህ መጸለይ አለብን። ከጊዜዎች ሁሉ ደግሞ ይልቅ አሁን ደግሞ በጣም ጸሎት የሚጠይቅ ጊዜ ነው አይደል? ይሄ ሳምንት ደግሞ በተለይ አይደል? ቆመን ማደር ካለብን አይደል? እንደዛ I think የሚጠይቀንን መመለስ አለብን። ነገ እንድንስቅ ማለት ነው። ነገ በደንብ እንድንዘምር፣ ነገ በደንብ በነፃነት እንድናመልክ አንዳንድ ነገሮችን ዛሬ ቀን ሳለ አጥብቀን መያዝ አለብን። እንግዲህ ይሄ አሁን ስንጸልይ በልቤም ላይ ያለ ነገር ነው። ወደ ገላትያ እንሄዳለን እንዳሉ እንግዲህ በኋላ ጊዜ ካለን ወደ አዲስ አበባ እንመጣለን። ከሌለን ችግር የለውም። ሰሞኑን ገላትያ እንከርምና መጨረሻ ላይ አዲስ አበባ እመጣለሁ። ጌታ ቀድሞ ካልመጣ ማለት ነው። ጌታ ከመጣ አርፈን በገላትያ አድርገን በዛው ወደ ሰማይ ነው። ክብር ለኢየሱስ ይሁን። እንግዲህ ባለፈውም ሳምንት አለፍ አለፍ እያልን አይተናል። እስከ ቁጥር 5 6 አካባቢ ድረስ ወርደናል። ዛሬ ከቁጥር 10 አካባቢ ጀምሮ ያለውን አብረን ያነበብነው። እንግዲህ ጳውሎስ ትንሽ እየተናገረ ያለው ነገር ሰዎችን የሚፈታተን አይነት ነገር ነው ጳውሎስ እያነሳ ያለው። የገላትያ አብያተ ክርስቲያናት ሾልኮ የገቡ ሐሰተኛ ወንድሞች እያስተማሯቸው ያለውን ነገር ተቀብለዋቸዋል እያልን ነው አይደል? እያወራን ያለው ተቀብለዋቸዋል። ስለዚህ ነው ጳውሎስ እየተንገበገበም ያለው፣ ይህንንም ደብዳቤ እየጻፈ ያለው። Already ሾልኮ የገቡትን ሰዎች ሰዎቹ ተቀብለው አብረዋቸው እነሱ የሚሉትን በሙሉ እያደረጉ ነው ያለው። ጳውሎስ ደግሞ እየረገመ ያለው እነሱን ነው። ስለዚህ ለጳውሎስ መጀመሪያ ላይ ገብቶ እንዳስተማረው አይነት በጣም የተከፈተ ልብ ላይኖር ይችላል። ስለዚህ ነው ቁጥር 10 ላይ እንግዲህ ሰውን ደስ የማሰኝ ከሆነ የክርስቶስ አገልጋይ ልሆን አልችልም ይላል። አዝነዋል ማለት ነው ሰዎቹ በጳውሎስ ጠንካራ አቋም ምክንያት፣ በጳውሎስ እየወሰደ ባለው measure ምክንያት የገላትያ ቅዱሳን በተወሰነ መንገድ ልባቸው ወርዷል። እንዴት ትረግማለህ? እንደዚህ አይነት ነገር እያደረጉ በመካከላችን ያሉትን ሰዎች ይብዛም ይነስም እያስተማሩን ነው። ደግሞ ወንጌሉንም አንተ ያጎደልክብንን ጨምረው እየሰጡን ነው። እንዴት ትረግማቸዋለህ? ብለው የገላትያ ቅዱሳን ትንሽ አዝነዋል። እንግዲህ በእነሱ ሐዘኔታ ምክንያት ጳውሎስ ትምህርት አያስተካክልም፣ አቋምም አይቀይርም። የተረገሙ ይሁኑ ብሎ ደግሜ እላለሁ እኮ ይላል አይደል? እኛ ባለፈው የዛሬ 15 ቀን አንዱን ብቻ ነው ያነሳሁላችሁ። የተረገሙ ይሁኑ ብሎ ደግሜ እኮ እላለሁ ይላል። እንደገና ወደ ታች ወርዶ ድጋሚ እለዋለሁ ይላል። እንደው አምልጦኝ አይደለም ነው፣ እንደው ተሳስቼም አይደለም ነው። ምናልባትም እናንተ እንኳን ልባችሁ ቢሸረሸርና እንደገና እንደዚህ ብታዝኑም እኔ አሁንም አቋም አልቀይርም፣ ደግሜ እላለሁ የተረገሙ ይሁኑ ይላል። እኔ አሁን ስለው አፌን ይከብደኛል። By the way እንደው በነፃነት የሚባል ቃል አይደለም አይደል? ግን ሰዎቹን ወይንም እነዚህን ሾልኮ የገቡ ሐሰተኛ ወንድሞችን እየረገመ ያለው ጳውሎስ የግል ጸብ ኖሮት ሳይሆን በጣም ጠንካራ የሆነ የዳኑበትን የዘላለም ሕይወት ያገኙበትን እውነት እየናዱባቸው ነው። ሰዎቹን ከእግዚአብሔር መንግሥት ገንጥለው በሌላ በጓሮ በር አሾልከው እያስወጧቸው ነው። I think እንደዚህ አይነት ነገር አሁን እኛም በጣም የሚያስፈልገን አይመስላችሁም? እንደ ከተማም እንደ አገርም በቤተ ክርስቲያን ላይ እየመጣ ያለው ፍጥጥ ብሎ እየመጣብን ያለው ነገር መለያ ሊበጅለት የሚገባ ነገር ሆኖ አሁን በግልጽ አለ አይደል? Sorry፣ አንዳንዱን ነገር እንደው አደባብሰን የምናልፈው አይደለም። እኔ ጋ እኮ አልመጣም የምንለው አይደለም። እኛ በሰላም እየኖርን ነው የምንለው አይደለም። እያንኳኳ ይመጣል። ቤተ ክርስቲያን አቋሟን መያዝ ያለባት አሁን ነው። I think የአስተምህሮ ልዩነት ብቻ ሳይሆን የልደትም ልዩነት ያለን ይመስለኛል። እኔ አሁን እየጠየቅኩ ያለሁት አሰራራችን ተለያይቷል ሳይሆን ዳግም ተወልዷል ወይ ነው እየጠየቅኩ ያለሁት። ሾልከው ገብተው አይደለም ወይ ነው። የገላትያ church ላይ ያለው አይነት ነገር እኛ ጋር አሁን በጣም በግልጽ እየመጣ አሁን እኛ እናወራው የለ እንዴ? በግላችን እኮ እናወራዋለን። Church ግን በግልጽ አቋሟን ማሳወቅ አለባት። I think ወንጌል ብርሃን አቋሟ መጽሐፍ ቅዱስ ነው። አይደለም እንዴ? ገላትያ next week እንድቀጥለው ምንም የተለየ አቋም የለንም። ክብር ለኢየሱስ ይሁን። በመጀመሪያው ዘመን ላይ የነበሩት ቤተ ክርስቲያናት የገጠማቸው ተመሳሳይ ነገር በየትኛውም ዘመን የነበረችው ቤተ ክርስቲያን እየገጠማት ነው የመጣው። ሁሌም ግን ቤተ ክርስቲያን አቋም አትቀይርም። እንደነዚህ አይነት አቋም reflect ሲደረግ ከቤተ ክርስቲያን ሁሉም ሰው አጨብጭቦ እግዚአብሔር ይመስገን ላይል ይችላል። በገላትያ ያሉ ቅዱሳን እንዳዘኑ አንዳንድ ሰው ሊያዝን ይችላል። መሰረት ከሆነ ግን እየተበላሸ ያለው ነገሩ ቶሎ ካልታከመ ሁለንተና ያበላሻል። አካል ይመረዛል። ተላላፊ ነው። በጣም ፈጣን ነው። የሞራል ችግር አለ church ውስጥ ተብሎ ሲወራ ነገሩ በጣም ተዛመተና normal መሰለ፣ ተተወ። የአስተምህሮ ችግር መጣ ብሎ ብሎ ደግሞ ምንም መጽሐፍ ውስጥ የሌለ ነገር ሁሉ በቀለ። አንዱን ስንታገሰው እዛ ጋር አይቆምም፣ ይወልዳል ሌላ። የመጀመሪያውን ኃጢአት ጽድቅ የሚያስመስል አይነት የባሰ ክፋት ይመጣል። አንዳንዶች ባለፈው ተሳስቷል ያሏችኋቸውን ሰዎች አሁን ብታጸድቋቸው ሁሉ አይቀላችሁ? እየመጣ ያለው ክፋት ያኛውን ኃጢአት ያቀለዋል። የዚህኛው ክፋት ጥንካሬ እዛ ላይ ካልገደል ነው አንዳንዱን ኃጢአት አጥምቀን church ልናመጣው ነው። ስለዚህ እውነት ሲነገር የሚያመው ሰው ካለ፣ እናንተ እንኳን እውነትን የምትታገሱ ናችሁ። ግን የሚያመው ሰው ካለ tolerate እንዳታደርጉ፣ እድል እንዳትሰጡ፣ ደጋግማችሁ ተቃወሙ። እስቲ አሜን በሉ። ስትቃወመው ነው by the way ባሪያ የማትሆነው። ስትቃወመው ነው ነፃነትን የምታውጀው። No ስትል አይገዛም ባንተ ላይ። ቀጥሎ የሚሰሙንም ታድናል። አይመስላችሁም? እነ ዮሐንስ እንደነዚህ አይነት የኖስቲክ አስተማሪዎች እዛ Minor Asia ያሉ አብያተ ክርስቲያናትን እንደዚህ ሲያምሷቸው ተመሳሳይ ነው አይደል? ዮሐንስ አቋም የተረገሙ ይሁኑ እኮ ይላል ዮሐንስ። አንደኛ ዮሐንስን ሂዱና አንብቡ። ቦኦርነጌኤስ ነው ሰውየው፣ የነጎድጓድ ልጅ ነው። የፍቅር ሐዋርያ ቢሆንም የክርስቶስ የማዳን ስራ ላይ ሰው ብድግ ካለ ግን አይታገሱትም። እንደ ገላትያ ቤተ ክርስቲያናት እንኳን እንደው አንዳንድ አስተማሪዎች ናቸው አይደል ሾልኮ የመጡባቸው። እንደ አንደኛ ዮሐንስም ላይ ያሉት እኮ ሐሰተኛ አስተማሪዎች እኮ ናቸው። ዮሐንስ ግን እንደው በቃ እንደው ምን መለያ እናርግላቸው ብለው ይጠይቁታል። ምን መለያ እናርግ? ተቸገርን እኮ ዮሐንስ። ደግሞ ኖስቲኮቹ ደግሞ ቤት ለቤት ነበር እየዞሩ፣ ቤት ለቤት ህብረት እንዳታረጉ አብራችኋቸው እንዳትሆኑ የሚሏቸው ለዛ እኮ ነው። ቤት ለቤት እየዞሩ እግር በእግር እየተከታተሉ ነበር የሚይዟቸው። እና ዮሐንስ ምን ይላቸዋል? ከእግዚአብሔር የተወለደና ከዲያብሎስ የተወለደውን የምንለይበት መንገድ አለ ይላል። በምንድን ነው የምንለየው? ዮሐንስ በጣም ጓግቶ የሚያዳምጡት ይመስለኛል። ልክ እንደ ገላትያ ቅዱሳን በምን እንለያቸው? ልሳን ነው መለያው ይሉታል። Charismatic የሆነ ነገር ነው መለያው። በምን እንለያቸው ሲሉት ከእግዚአብሔር የተወለደ ኃጢአትን አያደርግም፣ ከዲያብሎስ የተወለደ ጽድቅ አያደርግም ማለት ነው። ወደ ቀኝ ከተጻፈ ወደ ግራ መድገም ነው። ከእግዚአብሔር የተወለደ ኃጢአትን አያደርግም ከተባለ ከዲያብሎስ የተወለደ ጽድቅ ሊያደርግ አይችልም። መለያችን ስጦታ የሚመስሉት ነገሮች ናቸው ወይ? አይደሉም። ስጦታ አለ፣ genuine የሆነ ስጦታ በእግዚአብሔር ቤት እኮ አለ። ትንቢቱም ይሁን መገለጡም ይሁን ጤናማው ትምህርት ይሁን በእግዚአብሔር ቤት አለ። ይሄንን የሚመስል ግን ከጌታ ያልሆነ ግን አለ ደግሞ በደጅ፣ charismatic witchcraft የሚሉት ማለት ነው። የምንለያየው በእንደነዚህ አይነት ነገሮች ሳይሆን በተገለጠ የህይወት ፍሬ ነው ይላል። ጤናማ ትምህርት ህይወቱ ላይ ያለ ሰው አኗኗሩ ያስታውቃል። ሰው ትምህርቱ ሲበረዝ የህይወት አቋሙ ነው የሚቀየረው። By the way እዚህ ጋር የተቀመጠ ነገር ይሄንን affect ያደርገዋል፣ አረማመድን ይቀይርብሃል። ይሄ ተለውጦ ይሄ እንደፈለገ መሄድ አይችልም፣ ያዘዋል።
የህይወት አቋማቸው ይበላሻል፣ አረማመዳቸው ይበላሻል፣ የአጥንት structure ኣቸው መጣመም ይጀምራል። Deformed ይሆናሉ። ጳውሎስ ተዘበራርቀውበት ነው እና ሲገስጻቸው የነዛ ትምህርት ለጆሮ ይጣፍጣል፣ ደስ ይላል። የኢየሱስ የመስቀል ስራ ብቻ አይበቃም፣ አንተም ግባበት ይባል፣ በቃ ደስ ይላል። አይ ያረካሃል፣ እኔም አለሁበት ትላለህ፣ አዋጥቻለሁ ትላለህ። አይ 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 የላችሁበትም፣ እንደዚህ አይነት ትምህርት ካለ የተረገመ ይሁን ሲል ተናደዱ፣ ቆሰሉ፣ ደከሙ። እናንተን ደስ የማሰኝ ከሆነ የክርስቶስ አገልጋይ አይደለሁም አለ። ብታዝኑ ይሻለኛል እውነት ከሚጣመም አለ። ክብር ለኢየሱስ ይሁን። ለሰው ብላችሁ ትምህርት እንዳታስተካክሉ። በጣም ለምትወዱት ሰው ብላችሁ የተቀበላችሁትን ይህንን ጤናማ ትምህርት ዘመም እንዳታረጉት። ያ የምትወዱትም ሰው የሆነ ቀን ያመሰግናችኋል። የእውነት ትምህርት ላይ ስትቆሙ ለጥቂት ጊዜ ሊያዝን ይችላል። የክርስትና ትምህርት ሲሰማም ያማል፣ ሲኖርም ያማል። በጣም ደስ የሚለን ለምንድን ነው? የማይነዋወጥ መንግስት ውስጥ ይዞን ይገባል የሚል የማይዋሽ አምላክ የነገረን እውነተኛ ተስፋ ስላለ ነው። በመከራ የምንዘምረው እንጂ መከራ አያዘምርም። ስትሰሙት by the way አሁን እኮ እንደነዚህ አይነት ትምህርቶች እኮ ሰው ከሚሰማ እንደ ባለ አእምሮ ለስጋው ለምኑ እንደዚህ አይነት ትምህርት ከሚሰማ እኮ movie ቢያይ entertain እኮ ያደርጋል። ይሄንን ለምንድን ነው የምትታገሱት? የዘላለም ሕይወት አለዋ፣ ሕይወት አለዋ። ሊያም ይችላል። ሰውነት no ሊል ይችላል። ተነስና ሂድ፣ ለምን ትመጣ ሊል ይችላል። No ትለዋለህ። No፣ ዝም በል ዝም በል። ለምን? የዘላለም ሕይወት አለ። ኢየሱስ ይመለሳል። ከዚህ ዓለም አደለውም እና ይወስደኛል። ይሄ ስላለ ነው የምንታገሰው። እንዴ ሰውየው ለምን ሰው ይጠላዋል? ለምን ይጣላል ከሰው ጋር? ለምን ደስ እያሰኛቸው አይኖርም? ሕይወትን የተካፈሉት በዚህም ሕይወት ጸንተው የሚኖሩት ቀጥሎም የዚህ ሕይወት መጨረሻው የሚሆነው ከኢየሱስ ጋር በክብር መቀላቀሉን ጳውሎስ አስቀድሞ በሰበከው ወንጌል ውስጥ ስላለ ነው እማይተዋቸው። እያመማቸው እየገነጠለ ያመጣቸዋል። ለጥቂት ጊዜ ያዝናቸዋል። የተናገርኩት ነገር እንዳሳዘናችሁ ገብቶኛል። ቢሆንም ግን እናንተን ደስ የማሰኝ ከሆነ የክርስቶስ አገልጋይ ልሆን አልችልም። ግልጽ ነው አይደል? የሚነግራቸው ብታዝኑ ይቀላል። አያዋጣም ካላችሁ እውነት ሊቀየር አይችልም። ይገርማችኋል። የዚህ እምነት ባለቤት የዚህ እምነት ጀማሪ የነበረውም ያ 33 ዓመት ተኩል የኖረው የናዝሬት ከተማው ቅዱሱ ኢየሱስ ቅድም ፓስተር ሲያነብልን ስጋዬን ያልበላ ደሜን ያልጠጣ፣ ስጋዬን ካልበላችሁ ደሜን በራሳችሁ ሕይወት የላችሁም፣ ብሉኝ እኔም ብሉ ደሜን ጠጡ ሲል አሉት። እንዴት አይነት አስጨናቂ ንግግር ነው! ትምህርት ቀይር አሉት። ያለኝ ይሄ ነው አላቸው። እንመለሳለን አሉት። Entrance ኡ ያው exit አይለወጥም ትምህርት። ክር ብሎ ሲሄዱ 12ቱ እናንተስ? የወንጌል ባለቤት ነው እንደዚህ ያለው። ወንጌል የሆነው ራሱ እናንተስ? ጌታ ረዳው ጴጥሮስ። ሁሌ ረዳዋል፣ ሁሌ ረዳዋል። ጳውሎስም ኢየሩሳሌም ሲሄድ ጌታ ረዳው ጴጥሮስ። ከአንተ ወደ ማን እንሄዳለን? መሄጃ የለኝም አይደለም ትምህርቱ እንትኑ ንግግሩ መልሱ ምርጫ አሳጥተናል ነው። ከዚህ ወዴትስ? አሳ ወደ ማጥመድ መመለስ ይችላል። ወደ ቀደመ ወደ Judaism መመለስ ይችላል። መመለሻ የለኝም አይደለም እያለ ያለው ጴጥሮስ። እንዴ ከዚህ ወዴት ይኬዳል አለው። መሄጃ አሳጣኸኝ አይደለም ያለው። ከዚህ ወዴትስ ይኬዳል? አንተ የምትናገረው ትምህርት ውስጥ የዘላለም ሕይወት ቃል አንሄድም ሲል ጌታ ምንድን ነው ያለው? እናንተን መጀመሪያ እኔው ነኝ የመረጥኳችሁ። አቋሙን ሲገልጥ መመረጡን አጸናለት። የእምነቱ ጀማሪ ራሱ እያናደደ ነበር የሚያስተምረው፣ እያበሳጫቸው ወደውት ይመጡና ጥለውት ይሄዳሉ። ትምህርት ግን አይቀይርም። እንደዚህ እያስተማራቸው ትምህርት አለመቀየር አይደለም። የሞተው ስላስተማረው አይደል እንዴ? እየተናገረ ላለበት ጉዳይ አይደል የተገደለው? ይህንን ወንጌል የተቀበሉትም እንደነዚህ አይነት ሰዎች እውነቱን ስንናገር ለጥቂት ጊዜ አዘናቸዋል። የተረገሙ የሆኑ ስል አዘናቸዋል። እኔ ግን የክርስቶስ አገልጋይ ነኝ አለ። ክብር ለኢየሱስ ይሁን። በእናንተ መትረፍ በሰማይ ደስታ አካፈላለሁ እንጂ ሌላ ነገር የለኝም አለ። እኔ የእግዚአብሔር አገልጋይ ነኝ አለ። ስለዚህ ባካችሁ ደስ ሊላችሁ የሚገባው በእንደዚህ አይነት እውነት ውስጥ ነው። እጅግ የተወደዳችሁ በዚች ቤተ ክርስቲያን ውስጥ ያላችሁ እናንተ አስቀድማችሁ የሰማችሁትን ወንጌል ጠብቁ። ለጤናማ ትምህርታችሁ አጥር አበጁ። ቦምባርድ እየተደረገ ነው። አሁን ብዙ ሰው እየተወረረ እየተዘረፈ ነው ውስጡ። በጣም ብዙ ሰው ወንጌል edit እያደረገ ነው። ይሄ ነገር ቢስተካከል እያለ ነው። Church ን ለመጫን እየተሞከረ ነው። እናንተ ጋር እንደዚህ ነው እንዴ? አዎ፣ እንደ ድሮ አዲስ ወንጌል አለ እንዴ? ደግሞ አይሞትም ኢየሱስ፣ ሰርቶ አልቋል። ክብር ለኢየሱስ ይሁን። እንደማታዝኑ ተስፋ አደርጋለሁ። በጣም እንደምትደሰቱ ፊታችሁ ያስታውቃል። Bright ሆናችሁ ነው የምታዩኝ። ይህን ሁሉ መንገድ አቋርጣችሁ የመጣችሁት ይሄን ለመስማት ነው። ገላትያዎች ግን እንደናንተ አይደሉም፣ አዘኑ። ጳውሎስ አቋሙን ከነገራቸው በኋላ በእኔ የተሰበከው ወንጌል እኮ እንደ ሰው ፈቃድ የሆነ ወንጌል አይደለም፣ ሰው ሰራሽ አይደለም። ብታዝኑም አለ፣ በእኔ ግን እናንተ መካከል የተሰበከው ወንጌል የጳውሎስ ወንጌል አይደለም፣ ሰው ሰራሽ አይደለም። ከራሱ ከጌታ ነው የተቀበልኩት። እኔ ከሰው አልሰማሁትም። ራሱ ጌታ ኢየሱስ ክርስቶስ ነው የሰጠኝ። እናንተ ክርስቲያኖች አይደላችሁ እንዴ አላቸው። የክርስቶስ ኢየሱስ ተከታዮች ነን የምትሉ አይደላችሁ እንዴ? አዎ። እኔ ስናገር አሳዘንኳቸው። እኔ ግን እኮ በእናንተ መካከል እየሰበኩ ያለሁትኝ ወንጌል ሰው ሰራሽ አይደለም፣ ከራሱ ከጌታ ከኢየሱስ ክርስቶስ ተቀበልኩት። መጠራትና መመረጡን አስቀድሞ ነግሯቸዋል። ይደግመዋል። By the way እዚህ ጋም ወንጌሉን ከራሱ ተቀበልኩ ካለ በኋላ በእናቴ ማፀን ሳለሁ የለየኝ በጸጋው የጠራኝ አይደለም የሚለው። ይሄ ኢየሱስ ክርስቶስ ሲገለጥልኝ እግዚአብሔር አብም ደግሞ ልጁን በእኔ በጳውሎስ ሁኔታ ሊገልጥ ሲወድ ወደ ኢየሩሳሌም አልሄድኩም፣ ከኔም በፊት ሐዋርያ ወደ ነበሩት አልሄድኩም፣ ወደ አረብ ምድር ነው የወረድኩት። ከሰው ጋር የተያያዘ ከሰው ጋር የተነካካም አይደለም። ይሄ ወንጌል ከራሱ ከጌታ ከኢየሱስ ክርስቶስ ነው የተቀበልኩት። ብታዝኑም እምነግራችሁ ግን ከጌታ የሰማሁትን ነው። ኢየሱስ ክርስቶስ በመስቀል ላይ ሰርቶ የጨረሰውን ነው። የማይነዋወጥ የዘላለም ሕይወት ያለበት የምትገለጥ መንግስት የተመሰረተችበትን ያንን ነው እየሰበኳችሁ ያለሁት። ብታዝኑም እንደ ሰው ፈቃድ የሆነ ወንጌል ግን አይደለም፣ ከጌታ የሰማሁት ነው። ለመጀመሪያ ትምህርታችሁ ተጠንቀቁ። እውነት ሲሰማ ያማል፣ የተቀላቀለ ነገር ግን ደስ ይላል። ሳታውቁት ነው የሚነጥቃችሁ። አስምራችሁ ማዳመጥ ያለባችሁ ጊዜ ነው። አሁን የምትሰሙትን ሰው በጥንቃቄ መመርመር ያለባችሁ ጊዜ አሁን ነው። እናንተ የትም እንደማትሄዱ አውቃለሁ፣ አስባለሁ፣ sorry አስባለሁ። የትም ባትሄዱ ግን እናንተ ቤት ይመጣሉ። እጃችሁ ላይ ባሉት ይመጣሉ። ከፍላችሁ ቤታችሁ በከፈታችሁት መስኮት ይገባሉ።
የሚነጥቀን ነገር ብዙ ነው። ጠብቁ። ሮብ፣ አርብና እሁድ ብቻ ሰምተን አንችለውም። ጠብቁ። ምናልባት አንዳንድ ነገር አልፌ መናገር ካለብኝ በቤት ያላችሁን devotion ኣችሁን አስተካክሉ። Especially ከእግዚአብሔር ቃል ጋር ያላችሁን ነገር አስተካክሉ። ከተነጠቅን በኋላ፣ ከተዘረፍን በኋላ እንዳናለቅስ። የዘላለም ሕይወት የሚገኝበትን ወንጌል አስቀድመን ሰምተናል። የመጨረሻው ትምህርት እሱ ነው። እንደ ሰው ፈቃድ ያልሆነው ትምህርት ኢየሱስ ክርስቶስ ስለ ኃጢአተኞች ሞተ፣ መጽሐፍ እንደሚል ተቀበረ፣ መጽሐፍ እንደሚል ከሦስተኛው ቀን ከሙታን ተነሳ። በዚህ ትምህርት የዘላለም ሕይወት አግኝተናል። ጠብቁት። ኢየሱስን በእርሱ የመስቀል ስራም ላይ ራሳችሁን አትጨምሩ። ሌላም ሰው አትጨምሩ። ሌላም ትምህርት አትጨምሩ። ልምምድ አትጨምሩ። ብቻውን በቂ ነው። ይሄ ትምህርት የዘላለም ሕይወት ሰጥቶናል። አጥር ስሩ። ደግሜ እናገራለሁ፣ አጥር ስሩ። አቋም ግለጡ። ከዚህ ውጭ ያለ የተረገመ ይሁን በሉ። ይዘን የሚያዝ ነው። ክብር ለመንፈስ ቅዱስ ይሁን። የቤተ ክርስቲያን አሁን ትልቁ ቻሌንጇ ከደጅ የሚመጣ አይደለም፣ ውስጧ ነው። ህመም እየሆነብን ያለው በደጅ ያለ የመናፍስት ጦርነት አይደለም፣ ውስጣችን ነው አሁን እየተበላሸ ያለው። የውስጥ ህመም ደግሞ ታውቃላችሁ አይደል? እየቆየ ሲሄድ መልክ ይቀይራል። የሆነ ቀን ቆረጠኝ፣ የሆነ ቀን እንትን አደረገኝ፣ የሆነ ቀን ወጋኝ የሚባል ነገር ቶሎ ካልታከመ የመለወጥ አቅሙ ፈጣን ነው። መልክ እየቀየረ መልክ እየቀየረ መልክ እየቀየረ የሆነ ቀን አልፎ ሰብሮ ይወጣል ወደ ውጭ። ታክሞ የማይድንበት ደረጃ ይደርሳል። ትምህርትን ጠብቅ እምላችሁ ለዛ ነው። ጥንቆላ ቢሆን ቀላል ነበር። አንድ የተንበረከክን ነቅለን እንጥለዋለን። ትምህርት ግን አስተሳሰብ ነው፣ አመለካከት ነው። እዚህ ውስጥ ነው የሚቀመጠው። አንዴ በቀደመው ጊዜ አንዳንድ ትምህርቶችን ይማር የነበረ ሰው ነው። ነፃ ወጥቷል። አሁን ነፃ ወጥቷል በእርግጥ። እና እኔም ማመልክባትም ቤተ ክርስቲያን ውስጥ ብዙ ጊዜ እየመጣ ያመልካል ምን ይላል። እና አንድ ቀን ምን አለኝ፣ ይገርምሃል አለኝ፣ 80ዎች ውስጥ ምናምን እኮ የሰማው ትምህርት ነው፣ እስከ ዛሬ ድረስ ይፈታተነኛል አለኝ። ነፃ ወጥቷል እኮ ረጅም ዘመን እኮ ከተወ፣ እስካሁን ድረስ ግን አለ አለኝ። ይይዘኛል፣ የሆነ የሆነ ቀን ይመጣል አለ ትምህርቱ። ስሰማው የኖርኩት ነገር እዚህ ውስጥ ነው የሚቀመጠው። ለዛ ነው እነ ገላትያን ጨምሮ ብዙ ደብዳቤዎች ትምህርት ላይ የተሰሩት። አንዴ ከገባ አይወጣም። እየሮጡ እነ ጳውሎስ ተመልሰው የመንቀል ስራ የሚሰሩት ለምንድን ነው? አንዴ ከገባ ይቆያል። ስለዚህ ተኝተን በስንዴ እርሻ ላይ ሌላ እንክርዳድ እንዲዘራበት መፍቀድ የለብንም። ነቅተን መጠበቅ አለብን። ክብር ለኢየሱስ ይሁን። በጣም seriously ቤተ ክርስቲያን አሁን እዚህ ላይ መንቃት አለባት። በጣም አንዳንዱን ነገር በጤናማ ጠንካራ ጥልቅ ባለ ትምህርት ማፍረስ አለብን። አደባባይ ላይ ግልጽ አድርገን ወንጌል ብርሃን እንደውም በጣም በጣም clearly በከተማይቱም በሌሎችም ዓለማት ላይ የሚሰማ ነው ይሄ church። አቋማችንን ይዘን ግልጽ አድርገን ማውጣት አለብን። ይፈርሳል አየሩ ላይ የእግዚአብሔር ቃል ሲለቀቅበት። ዛሬ ከተውነው ከ5 ዓመት በኋላ፣ ዛሬ ከተውነው ከትንሽ ዓመት በኋላ ስር ሰዶ አቅም አበጅቶ ዛፍ ሆኖ ይመጣል። መነቅነቅ የማይቻል ይሆናል። ዛሬ ዘር እያለ መግደል ነው። ነቅለን መጣል የምንችልበት ሰዓት ላይ መታገል ነው።
ክብር ለኢየሱስ ይሁን። ስለዚህ ጳውሎስ የግል ነገሩንም እየገለጠ የሚነግራቸው ሰዎቹን ለመከላከል ነው። እኔ የተቀበልኩት ወንጌል ይላል፣ ከኢየሱስ ወንጌል ተቀበልክ እንዴ እንዲሉት አይደለም፣ ሰው ሰራሽ አይደለም ይላቸዋል። ከሌላም ሰው አልሰማሁትም፣ ከራሱ ከኢየሱስ ክርስቶስ ነው የሰማሁት። ባታዝኑ ደስ ይለኛል ይላቸዋል። ከራሱ ከጌታ ነው የሰማሁት። እንደውም ይገርማቸዋል። በጸጋው የጠራኝ የሚለው ያ የደማስቆን መነካካት ነው። ያ መገለጥ በላይ ላይ ከወረደ በኋላ ካየሁት በኋላ ወደ ኢየሩሳሌም አልሄድኩም። ከኔ ቀደመው ወደ ነበሩት የሚለው እነ ጴጥሮስና ዮሐንስን ነው። ወደ እነሱም አልወጣሁም። በቃ እግዚአብሔር ልጁን በእኔ ሁኔታ ሊገልጥ ወዷል። አዎ ወደ አረብ ምድር ወረድኩ ይላል። Almost 14 ዓመት ያህል አካባቢ የቆየ ይመስለኛል። መጀመሪያ 3 ዓመት ከዛ 14 ዓመት ያህል የቆየ፣ ከማንም ጋር የተነካካ አይደለም ትምህርቱ፣ ራሱ ኢየሱስ ክርስቶስ የገለጠልኝ ነው። ይሄንን የነገርኳችሁ፣ ይሄንን ነው የበረዙት፣ ይሄንን ነው ለማስተካከል የመጣሁት። ሳስተካከለው ታመማቸው። የእኔ የጳውሎስ መልእክት አይደለም፣ የጌታ ነው። ስለዚህ እንደ ገላትያ ቤተ ክርስቲያናት የኢትዮጵያ ቤተ ክርስቲያን አሁን በወንጌል ብርሃን ብትታከም፣ እስቲ አሜን በሉ። አሁን ያሉት ወንጌል ብርሃን ነው። እኔ ብትታከም፣ እዚህ በጣም ጠንካራ ጠንካራ አገልጋዮች አላችሁ። እኔ ከሩቅ አልጠብቅም፣ ከዚህ ነው የምጠብቀው። ማከም ይቻላል። ጤናማውን ነገር እየለቀቅን ማፍረስ ይቻላል። እውነተኛውን ነገር እየገለጥን ወዳጅ፣ ለተፈጠረ የስህተት ትምህርት ሁልጊዜ የእውነትን ትምህርት እየሰራን አንኖርም። አንዴ substructure ኡም superstructure ኡም በደንብ arranged የሆነ ነገር ማቆም አለብን። ያኔ የሚነሳው በሙሉ ይረግፋል። አሁን doctrinal የሆኑ ነገሮች እየተጣሱ ነው። አስተምህሮ የመጽሐፍ ቅዱስ መሰረት ናቸው የሚባሉ ነገሮች እየተናዱ ነው። በግልጽ በአደባባይ ፊት ለፊታችን የምናውቃቸው ሰዎች፣ አጠገባችን አብረውን ማኪያቶ ሊጠጡ የሚመጡ ሰዎች ፊት ለፊት እያፈረሱት ነው። You have to be serious። ለራሳችሁ ብቻ እንዳታስቡ። አዳዲስ ወደ እግዚአብሔር መንግስት ለሚጨመሩ ሰዎችም ተጨነቁ። ቀጥሎ ለልጆቻችሁ ደግሞ አስቡ። ጳውሎስ ድኗል። ከራሱ አልፎ ለብዙ ትውልድ የሚተርፍ ሰው ነው። ትቶት መሄድ ይችላል፣ ግን አይደለም። ለገላትያ ቅዱሳን፣ ቀጥሎ ደግሞ ለሚመጣ generation፣ ቀጥሎ ሺህ ዓመታት ተሻግሮ ዛሬ ይኸው እንዲህ ለምናዳምጥ ለኛ ይገደዋል። የእግዚአብሔር መንግስት ጉዳይ ስለሆነ እድል አይሰጥም። ይሟገታል፣ የሚችለው ድረስ ይሄዳል። እቺ ነው ልነግራችሁ የመጣሁት ዛሬ። የሰማችሁትን ትምህርት ጠብቁ። እንደ እግዚአብሔር ቃል ያልሆነ ከሰማችሁት የተለየ ነገር ሲመጣ ተቃወሙ፣ ተቃወሙ። ራሳችሁ አቋማችሁን አሳዩ። እንደ ቤተ ክርስቲያን አቋማችንን reflect ማድረግ አለብን። ክብር ለኢየሱስ ይሁን። ጌታ ኢየሱስ አይደበቅም፣ ፊት ለፊት ነው የሚናገረው። ደቀ መዛሙርቱ አይደበቁም፣ ፊት ለፊት ነው የሚናገሩት። ይጽፉታል፣ ይናገሩታል። እንዲቀር እንዲቆይ አድርገው ይጽፉታል። ለአብያተ ክርስቲያናት እየዞረ እንዲነበብ አድርገው ጽፈው ይሰጣሉ። እኔ ሳስተምር በሌለሁበት ጊዜ እንኳን ብሎ ጽፈው አስቀምጠው ትሄዳሉ። ጎናችሁ ያለውን ሰው ለሰማኸው እውነት ጠባቂ ሁን በሉት። ይህንን ዛሬ ለልባችሁ ይዛችሁ ሂዱ። ምንድን ነው የምታምኑት? ምንድን ነው የማታምኑት? ምንድን ነው የምትቀበሉት? ምንድን ነው የምትቃወሙት? ለዩ። የምትቃወሙት ነገር የሌላችሁ ሰዎች እንዳትሆኑ፣ የሚመጣው ነገር በሙሉ ልክ ነው የምትሉ እንዳትሆኑ፣ positive thinker ብቻ እንዳትሆኑ፣ መልካም መልካም አሳቢ ብቻ እንዳትሆኑ፣ እውነትን የሚቀበል እውነት ያልሆነውን የሚቃወም የሚረግምም አይነት ነበር ጳውሎስ። ክብር ለኢየሱስ ይሁን። የምትደግፉት ነገር ካላችሁ የምትቃወሙት ነገር አላችሁ። ስለዚህ ያለንበት ከተማ የምንኖርበት ዘመን በጣም አቋምን ገልጦ እኔ የዚህኛ ወገን ነኝ የምንልበትን ነገር እየጠየቀን ነው።
ከኛ ወገን አደሉም አለ ሐዋርያው። ታዲያ ሲሉት ከኛ ጋር ነበሩ አለ። አብረውን ነበሩ፣ እኛ መሃል ነበሩ። ምን ማለት ነው? የምንለማመደውን በሙሉ ተለማምደዋል እኮ ነው። እና አብረውን ሲወጡ ሲገቡ ከኛ ጋር መስለውን ነበር። ከኛ ጋር እንዳልሆኑ ያወቅነው ከኛ ሲወጡ ነው አለ ዮሐንስ። እንደዚህ ነው በግልጽ ነው የጻፈው። አብረውን ነበሩ፣ ከኛ ጋር መስለውን አብረን ነበረ ስንበላ ስንጠጣ፣ አብረን ነበር ስንለማመድ፣ አብረን ነበር አሜን ስንል የነበረው። ለካ ከኛ ጋር አልነበሩም። እንዳልነበሩ ያወቅነው ተለይተው የወጡ ቀን ነው አለ። መለያ ያስፈልገናል። ይሄኛው ወገን የኛ አደለም ማለት አለብን። ክብር ለኢየሱስ ይሁን። አንዳንዱን እንደ ክርስቲያን treat አታርጉት፣ born again ስላልሆነ። የልምምድ አይደለም፣ የህይወት ልዩነት አለን። ኢየሱስ ጌታ ነው። ምንም የተለየ ነገር አልነገርኳችሁም። እንደውም በጣም ልዝብ ብዬ ነው የተናገርኩት። ምክንያቱም እዚህ ያለው ሰው እውነትን ለማዳመጥ ብሎ የመጣ ሰው ስለሆነ፣ እውነትን ስታዳምጡ፣ እውነትን ስትኖሩ፣ እውነትን ስትገልጡ በጣም ብዙ ቢፈርስ ነገር አለ አጠገባችሁ። አንዳንዱ የግል ነገራችሁንም የሚነካ ሊሆን ይችላል። እውነትን ስትገልጡ ልክ አይደለህም ባክህ ብሎ ትቷችሁ ላይሄድ ይችላል። Reject ልትደረጉ ትችላላችሁ። ከየት የመጣኸው እኛ የት እናውቅሃለን የተባሉት ማለት ነው። እንደነዚህ የሚያካክሉ ሰዎች እና ወደ እናንተም ዘልቀው ሊገቡ ይችላሉ። እውነትን ስትገልጡ የምንኖረውም የምንሞተውም ለዚህ እውነት ነው። አሜን በሉ እስቲ። ስለዚህ የሆነ ዘመን ላይ በጣም ብዙ ዘመን እውነትን ሰምተው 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 አሁን ግን ቤተ ክርስቲያን እነሱ ሀገር መትከል ማሰብ ወንጀል የሆነባቸው ሀገራቶች አሉ። የሆነ ዘመን እኮ ወንጌል ሲሰበክ በጣም በነፃነት የሚሰበክባቸው የነበሩ ሀገራት እዚህ አፍሪካ ውስጥ ያሉ፣ ወደ ምዕራብ ወደ ደቡብ ምናምን አካባቢ ያሉ አፍሪካ ውስጥ የሆነ ዘመን በጣም 74% 80% ክርስቲያን የሚባሉ አሁን ደግሞ 99 ነጥብ ምናምን percent ድብን ያለ ድቅድቅ ያለ ጨለማ ያለባቸው ሀገራቶች አሉ። መጽሐፍ ቅዱስ ይዞ መሄድ ወንጀል የሚሆንባቸው ሀገራቶች አሉ። ስለዚህ እኛ ዛሬ ቀን ሳለ እንጠብቀዋለን። ቀን ሳለ ለያዝነው እውነት እንጋደላለን። ነገ ምድሪቷ ላይ ያለው የክርስትና ሕይወት 100% መሆን አለበት። እስቲ አሜን በሉ። መሆን አለበት። አንዳንድ ሀገራት ታውቃላችሁ አይደል? 100% የክርስቶስ ተቃዋሚ የሆኑ ሀገራቶች አሉ። ድፍን ማለት ድፍን ድፍን ክርስቲያን ለምን አናደርገውም? እውነቱን ከያዝን፣ እውነቱን መግለጥ ከቻልን ምድራችንን መቀየር በቤተ ክርስቲያን እጅ ላይ ነው ያለው። መንግስት እጅ ላይ አይደለም ያለው፣ ቤተ ክርስቲያን እጅ ላይ ነው ያለው። ቤተ ክርስቲያን ብድግ ካለች ነገሮች በሙሉ አቅጣጫቸው ይቀየራል። ክብር ለኢየሱስ ይሁን። ስለዚህ አንዳንድ አንዳንድ ነገሮቻችንን እንቀንሳቸው፣ አንዳንድ activity ዎቻችንን ገደብ ብናደርጋቸው ነው ወንጌሉ ጋር እንምጣ፣ ጤናማው ትምህርት ጋር እንምጣ፣ ጸሎቱ ጋር እንምጣ፣ በጣም seriously መንፈሳዊ ነገሩ ጋር እንምጣ። ዛሬ ነው ነጋችን ላይ እየዘራን ያለ ነው። ስለዚህ ነገሮቻችን ላይ በጣም በብዙ ሐሴትና ደስታ እያመሰገንን ነዷችንን እንድንሰበስብ ዛሬ ማማጥ ካለብን እናምጥ። ዛሬ ምናልባት ከአንዳንድ በጣም የቅርብ ከምትሏቸው ወዳጆቻችሁ ጋር በአቋም መለየት ካለባችሁ ተለያዩ። ዛሬ ልዩነታችሁ በእናትና በልጅ መካከል፣ በእህትና በወንድም መካከል መሆን ካለበት ይሁን፣ አድርጉት። ዛሬ በአቋም የተለያያችኋቸው ሰዎች ነገ የሆነ ቀን ይበራላቸዋል፣ ያመሰግኗቸዋል። ዛሬ ግን ለእኛም እንደ ግለሰብ እዚህም ለምንሰማው እንደ ከተማም እንደ አገርም በጣም ጠንካራ አቋም የያዘ ሰው የሚጠየቅበት ሰዓት ነው። እግዚአብሔር በዚህ እኛን ያግኘን። ወንጌል ብርሃንን በዚህ ያግኛት።
ክብር ለኢየሱስ ይሁን። ስለዚህ የጳውሎስ የምዕራፍ 1 personal የግል profile ኡ ነው። በዚህ መልኩ ነው። Next week ላይ ምዕራፍ 2 ላይ እንገባለን። እንዳልኳችሁ ጌታ ካልመጣና በሕይወት ካለን የገላትያ የደብዳቤው solid የሆኑ ትምህርቶችን የሚያነሳቸው ምዕራፍ 2 ላይ ነው። በግልጽ ልዩነቶችን ያመጡ ጠንካራ ጠንካራ አቋሞችን ጳውሎስ ምዕራፍ 2 ላይ ይጀምራል። ምዕራፍ 1 ቁጥር 7 ላይ ልዩ ወንጌል ያለውን ምዕራፍ 2 ላይ በደንብ እያብራራው እየዘረዘረው ይሄዳል። ስለዚህ next week ላይ ወደ እነዛ ሀሳቦች ደግሞ እንገባለን። ጳውሎስ ግን ይሄንን ይመስላል። ሰውየው በገላትያ ደብዳቤ ላይ ስለ ራሱ የሚያወራው ይሄንን ይመስላል። እናንተ ደግሞ ጌታ ደግሞ ጊዜ ሲሰጣችሁ ደግሞ ቁጭ ብላችሁ ምዕራፍ 1ን ሙሉዋን survey አድርጓት። ለዛሬ የሰማነውን በልባችን ያቆይልን፣ ሕይወት ቃል ያሰማልን፣ መንግሥተ ሰማይ ያወርሰን። አቋም አትቀይሩ። የያዛችሁትን እውነት ይዛችሁት ሙቱ። ቆመን አጭር ጸሎት እናድርግ።